የኢትዮጵያ የደን ሀብት በፍጥነት ከመመናመኑ አስቀድሞ ከአፍሪካ ሀገራት ከቀዳሚዎቹ የደን ሽፋን ባለጸጎች አንዱ ተደርጎ ይቀመጥ ነበር። የአረንጓዴ ልማት ከሰው ሕይወት ጋር ያለውን ቁርኝት የሚያሻሽልና ለሚያጋጥሙ የተፈጥሮ አደጋዎችም የመከላከያ መንገድ ይሆናል። በኢትዮጵያ የአረንጓዴ አሻራ መርሃ ግብር አረንጓዴ ገጽታ በማላበስ የአየር ንብረት ለውጥን የሚቋቋም መልክዓ ምድር በመገንባት በኩል የተሳካ የሚባል ውጤት እያስገኘ መሆኑ ይገለጻል። የአረንጓዴ አሻራ መርሃ ግብር የበለጠ ስኬታማ እንዲሆን የተተከሉትን ችግኞች መንከባከብ ሌላኛው ወሳኝ ጉዳይ ነው።
ብዙ ጊዜ ተክለናል፣ ግን ያው በአሁኑ በጣም ብዙ እስከ 5,000 እስከ 6,000 ከዛ በላይም ተክለናል እና አሁን እስካሉበት ድረስ የበለጠ እስካሁን አሁን ሁለተኛ ወር ደርሷል። በበረንብ ሁሉም እንዳለ እንደጸደቁ ናቸው። ምንም የሞተበት ነገር የለም። አሁንም ከዚህ በለጠ እየተንከባከብን ለመኖር እና ለሀገሪቷም ያለው ሁኔታ የአየር ንብረት ተስማሚ የሆነ ችግኞችን እየተከልን ስለሆነ እና በተለያየ መልክ ሁሉንም እያሰራን ነው፣ እየተንከባከብን ነው። የሞተብን ነገር የለም።
ከመትከል አንስቶ፣ ቦታ ከማዘጋጀት አንስቶ የተፈለገበት ደረጃ እስኪደርስ ድረስ እንንከባከባለን። ውብ ሆኖ ለአይን ማራኪ ለተገልጋይም የሚጠቅም ነገር እስከሚሆን ድረስ እንግዲህ የተንከባከበ ነው። እንደሚገባው አፈር ለሚያስፈልገው አፈር፣ ኮምፖስት ለሚያስፈልገው ኮምፖስት እያደረግን፣ ውሃ ደግሞ normally ለሁሉም በጋ ላይ ያስፈልጋል እና ውሃም እንደዚሁ እያጠጣን መንከባከብ ያለብንን እያደረግን እንግዲህ እየሰራን ነው።
አረንጓዴ አሻራ የተተከሉ ችግኞችን በመንከባከብ ላይ እንገኛለን። ያም የሚሆንበት ምክንያት የተተከሉ ችግኞች ከአረምና ከተለያዩ ነገሮች ተጠብቀው በእንክብካቤ እንዲያድጉ ነው እየሰራን የምንገኘው። ያም ፋይዳ ያው ችግኙ ራሱን ችሎ እስኪቆም ድረስ ያው እንክብካቤያችን ይቀጥላል ማለት ነው በዚሁ መልክ።
የአረንጓዴ አሻራ መርሃ ግብር በቀጣይ የዝናብ ሁኔታቸው ታሳቢ በተደረጉ አካባቢዎች የሚቀጥል መሆኑን የተናገሩት የግብርና ሚኒስትሩ አቶ ኡመር ሁሴን ባለፉት 4 ዓመታት 20 ቢሊዮን ችግኝ የመትከል እቅዱ ሙሉ በሙሉ መሳካቱን ገልጸው ችግኝ ከተተከለ ማግስት የሚደረገው እንክብካቤ መቀጠል ያለበት መሆኑን አንስተዋል።
ከተከላ በኋላ ያለው የክትትል ስርዓት ነው። ይሄ በተለይ track የማድረግ ስራ፣ survival rate ኡን የመለየት ስራ ከ82 አካባቢ ነው ያለ ነው። አሁን 80% በላይ ነው። 70% እንኳን የችግኝ survival እንደ ጥሩ ነው የሚወሰደው በዓለም ባለው ስታንዳርድ። መትከል ብቻ በቂ እንዳልሆነ ከተከላ በኋላ ሰዎች አስፈላጊውን እንክብካቤ ማድረግ አለባቸው።
በአረንጓዴ አሻራ ባለፉት ዓመታት በሀገር አቀፍ ደረጃ በተደረገ የችግኝ እንክብካቤ ከ80% በላይ የችግኝ ጽድቀት ምጣኔ መኖሩን የግብርና ሚኒስቴር መረጃዎች ያመላክታሉ።